World። በጣም በቃ የዓለማችን አንደኛ አባት ነው ያለኝ። ማለት ያው ይህን ስል ለማጋነን እና ለማካበድ ሳይሆን ይህን ያልኩበት ምክንያት ከ church ወይ ደግሞ ከአገልግሎት እንኳን ደክሞት መጥቶ ይመክረናል፣ መጽሐፍ ቅዱስን አጥኑ ይለናል፣ ደግሞ ያስተምረናል። Like እንደዛ እንኳን ደክሞት መጥቶ ያስጠናናል የእግዚአብሔርን ቃል። በመንፈሳዊ ብቻ ሳይሆን የትምህርት ቤትንም ውጤቴን ይጠይቀኛል፣ የእህቶቼንም ውጤት ይጠይቃል። እና በቃ በጣም ጠንካራና ጀግና አባት ነው ያለኝ። ማሚ ለእኔ እናት ብቻ ሳትሆን እህትም፣ ጓደኛም፣ ሚስጥረኛም። ምክንያቱም daddy ብዙ ጊዜ ስራ ላይ ነው፣ like church ነው ብዙ ጊዜ አገልግሎት ላይ ስለሚያሳልፍ፣ ማሚ ደግሞ ቤት በምትሆንበት ጊዜ ብዙ ጊዜ like ብዙ ኃላፊነት እሷ ላይ ነው። ምክንያቱም እሱ busy ስለሚሆን እሷ ላይ ነው እና ኃላፊነቱ እሷም ያው ትመክረናለች። እናም በቃ ከሱ ባለፈ የሚያስፈልገኝ ነገር ሲኖር እሷን ነው የምጠይቃት እና በደንብ ነው እሷ like እንደ ሚስጥረኛዬ ናትና በደንብ ነው የምንግባባው ከእሷ ጋር።
ባለፈው የልጆች ኮንፈረንስ ላይ አንቺም አንድ አገልጋይ ነበርሽ።
አዎ።
እናትና አባትሽ ደግሞ ታች ሆነው ደግሞ ሲመለከቱሽ ነበር። ምን ተሰማሽ እንደዛ ስታያቸው እነሱም?
ያው ማለት እናትና አባት እያዩ ፊት ለፊት ማቅረብ ሊከብድ ይችላል። ግን ያው እግዚአብሔር ረድቶኝ መንፈስ ቅዱስ ረድቶኝ ነው እዛ ያለ ፍርሃት ያገለገልኩት። እናም ያው ጌታ ስለረዳኝ ነው ብዬ አስባለሁ።
የዛን ቀን ያው ብዙዎቻችን ተገርመናል። በተለይ ደግሞ በልጆች ኮንፈረንስ ላይ እና ልጆች እንደዛ በደማቅ አቀባበል ሲቀበሉት አንቺም እያየሽ ነበር። ምን ተሰማሽ?
Expect የማደርገው ነገር ነው። ግን ያው ልጆች እንደዛ በጩኸት ሲቀበሉት በጣም የሚያስደንቅ ነበር። እናም ያው actually daddy ላይ የሚጠላ ነገር የለውም እና ሁሉም ነገሩ ይወደዳል። እና ቢጠላ ቢጠላውም ሴጣን ነው እንጂ ሰው አይጠላውም። ሴጣንም ያው ስለሚቀጠቅጠ ነው የሚጠላ እና ለዛ ነው ብዙ ሰዎች ያከብሩታል፣ ይወዱታል። እና ልጆችም ደግሞ በጣም ነው የሚወዱት። ለዛም ነው እንደዛ በጩኸት በሚያስገርም ሁኔታ የተቀበሉት ብዬ አስባለሁ።
ያው ተመልካቾቻችን እየተመለከቱ ፍቅርሽን ለ dad ና ለ mom እስቲ ግለጭላቸው።
Mommy ና daddy በጣም በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። እና ደግሞ የእናንተ ልጅ በመሆኔ በጣም እድለኛ ነኝ እና በጣም ነው የምወዳችሁ። I love you guys, you guys are the best። በቃ number one ናቸው እና በጣም ነው የምወዳችሁ።
ይሆናል ይሆናል አዲስ ነገር፣ ይሄማ ቀላል ነው። ልስማችሁ እስቲ ይሆናል ይሆናል።